ሰላም ተመልካቾቻችን፣ እንዴት ናችሁ? የዛሬው የልቦና ውቅር ፕሮግራም የፖለቲካው መንፈስ ወዴት እየሄደ ነው በሚል ርዕስ ላይ ነው የምንነጋገረው። እንግዳችን ዶክተር ዳኛቸው አሰፋ ናቸው። ዶክተር ዳኛቸው አሰፋ የ political ፍልስፍና ምሁር ናቸው። በፍልስፍና ምሁርነታቸው በሀገራችን ብዙ አበርክቶት ያላቸው ናቸው። ከእሳቸው ጋር ቆይታ እናደርጋለን። ዶክተር እንኳን በደህና መጡ።
በጣም አመሰግናለሁ ስለጋበዛችሁኝ።
እንግዶቻችንም ስለመጣችሁ እናመሰግናለን። ተመልካቾቻችን አብራችሁ እንድትቆዩ እንጋብዛለን። የዛሬው ርዕሳችን እንግዲህ እንወያይበት በተለይ ባለፉት 3-4 ወራት ያለው የፖለቲካ ለውጥ ብዙ ጥያቄ የሚነሳበት ነው። ብዙ ሀሳቦችም እየተሰነዘሩበት ያለ ነው። ብዙዎችም የተለያዩ ነገሮችን እያሉ ነው። ወደ ዋናው ጥያቄያችን ከመግባታችን በፊት በዚህ ፕሮግራማችን ላይ ከተነሱ ሀሳቦች አንዱ ኢትዮጵያ እኮ ፈላስፋ አጥታለች፣ እንዴት እየሄድን ነው? እንዲህ ነገሮች ወጥተው እንዴት እየወረዱ ነው? እንዴት ውለን እንዴት እያደርን ነው ብሎ የሚነግረን ፈላስፋ አጥተናል። የሀገሪቷን መንገድ በፈላስፎች የሚነገር አይደለም የሚሉ ሀሳቦች ይነሳል። ወደ ዋናው ጥያቄያችን ከመግባታችን በፊት ዶክተር እዚህ ላይ ምን ይላሉ?
ፈላስፋ አጥተናል። በጣም ከባድ ጥያቄ ነው። እንግዲህ ፈላስፋዎች በ100 ዓመት አንዴና ሁለት የሚመጡ ናቸው። እንደኔ አይነቱ ደግሞ የፍልስፍና መምህሮች አሉ ወይም ተማሪዎች። እኛ እንደ ልብ እንገኛለን። ግን እንደው ፈላስፋዎች ካልክ በአንድ ምዕተ ዓመት ሁለት ሶስት ብናገኝ ነው። ስለዛ አይደለም የምታወሩት ይመስለኛል። እንትኑ አየሩ ለፍልስፍና ይመቻሉ የሚለው ጥያቄ ወሳኝ ነው። ፍልስፍና ያው ምንጊዜም በትግል ላይ ያለች ዲስፕሊን ናት። አንድ ማህበረሰብ ውስጥ እንደ ልቧ ተቀባይነት አግኝታ የምትኖር አይደለች። ምክንያቱም ትጋጫለች ካለው የማህበረሰብ እምነት፣ ካለው ባህል፣ ወግ ጋራ ንትርክ ትገባለች። ይሄም በመሆኑ ነው ሶክራቲስ የተገደለው፣ ሀምለት ውጦ እንዲሞት የተደረገው። አተንስ ፍልስፍናን ማስተናገድ አቃታት። በ17ኛው ክፍለ ዘመን ደግሞ አክሱም ፍልስፍናን ማስተናገድ አቅቷት ዘርዓ ያዕቆብ ተባሮ ወደ እንፍራንዝ ሄደ። So የሁለቱ ማህበረሰቡና ፈላስፋው በወዳጅነት የኖሩበት ብዙ ጊዜም የለም። ገባ? ለነገሩ ማህበረሰቡም ከፍልስፍና መጠበቅ አለበት፣ ፈላስፋውም ማህበረሰቡ እንዲጠብቀው ያስፈልጋል። ለምን የሚሆንና የማይሆን ጥያቄ ያነሳል ፈላስፋው። አንድ ማህበረሰብ ደግሞ እምነት ያስፈልገዋል፣ mythology ያስፈልገዋል። እነኚህ ከተቦረበሩ ሊፈርስ ይችላል። ስለዚህ ፈላስፋዎቹም ትንሽ እስቲ ረጋ በሉ፣ ተረጋጉ ሊባሉ ይችላሉ። ግን ፈላስፋ እንደ ተቺ፣ እንደ መስተዋት ወዴት እየሄድን ነው የሚል ለአንድ ሀገር ያስፈልጋል። ገባ ምልህ? ምንድን እያደረግን ነው? እስቲ ቆም ብለን፣ ሶክራቲስ ሲገሉት እኔ እኮ አላዝንም ነው ያላቸው። እኔ ከተኛችሁበት ልክ አንድን ፈረስ እየዞረች የምትቀሰቅስ ጢንዚዛ አለች። ሲተኛ ጧ ስታደርገው ይነቃል። እኔም እኮ ያን ነው ለማድረግ የሞከርኩት፣ እናንተ ግን አልወደዳችሁትም፣ በመሆኑም ልታጠፉኝ ተነሳችሁ ነው ያለው። ገባ? እና ፍልስፍና ብዙ ኃላፊነት ያለበት ነገር ነው።
መልካም፣ ወደ ዛሬው ጥያቄ እንለፍና እንግዲህ ጥያቄዎችን ነው የምናነሳው፣ ፍልስፍና ጥያቄዎች ስለሆኑ ብዙ ሀሳቦችን አንደረድርም። የመጀመሪያው ሀሳባችን ግን በእነዚህ 3-4 ወራት ውስጥ ኢትዮጵያ ውስጥ ምንድን ነው እየተስተናገደ ያለው? አብዮት ነው? ተሃድሶ ነው? ጥልቅ ተሃድሶ ነው ወይስ ሌላ ነገር ነው? ምንድን ነው እየሆነ ያለው?
Okay፣ እኔ እንግዲህ የእኔን አታይ ልንገርህ። ለእኔ በአንድ መልኩ አብዮት ነው። የለመድነው አብዮት ግን አፄ ኃይለ ሥላሴን ወታደሮቹ ሲገፈትሯቸው በአመፅ ነው። ደርጎቹን ኢህአደግ ሲገፈትራቸው በአመፅ ነው። ይሄኛው ግን በአመፅ ያልታጀበ ለውጥ ነው የተካሄደው። እንዴት በለኝ፣ ለምን አብዮት እንዳልኩት።
የአማርኛው ቃል ሳይሆን የእንግሊዝኛው revolution የሚለው ነው ትክክለኛ ቦታ እኔ ልናገር የምፈልገው ቦታ የሚወስደኝ። Revolution የሚለው ቃል etymology አመጣጡን በምናይበት ጊዜ ድሮ እስከ ፈረንሳይ አብዮት ድረስ የሰውን ሁኔታ ገላጭ ቃል አልነበረም። Revolution ማለት ላይ lunar system ኡ ሲገለባበጥ ሲለዋወጥ without technical ሳልሆን revolution ተካሄደ ይባል ነበር። መዋቅሩ ቦታውን ሲስት እና አዲስ ነገር ሲፈጠር ከፈረንሳይ አብዮት በኋላ ማዕከላዊ የነበረውን የ monarchy ስራ ሲደመሰስ ልክ እንደዛ አዲስ አይነት ምሰሶ አዲስ አይነት system ሲመጣ ወደዚህ historians አመጡና revolution አሉት። ወደ ኢትዮጵያ ስወስደው ለ27 ዓመት ማዕከላዊ የሆነ ፓርቲ ህወሓት ማዕከላዊ ቦታውን አጥቶ ተገፍትሮ ዳር የቆመበት ጊዜ ስለሆነ አንድ revolution ነው። በእኔ revolution ማለት ይሄ ነው። አንድ መልክ ይዛል። Power center ኡ decentered ይሆናል። ገባ? ምሰሶ ይናድና ሌላ ምሰሶ እየተገነባ ነው ያለው። ይሄ revolution ነው now። ስለዚህ በአንድ በኩል ድምፅ የሌለው ነው፣ መድፍ እየተተኮሰ አይደለም፣ ግን የ power shift እያየን ነው። በጣም ወሳኝ የሆነ የስልጣን ሽግግር እያየን ነው እና በጣም እድለኛ ነን። ጥይት አልተተኮሰም እልሃለሁ።
ባለፉት ዓመታት ብዙ ረብሾች ነበሩ። የተለያዩ ቦታዎች ላይ ብዙ ሰዎች ሞተዋል፣ እየሞቱም ነው። ይሄ ባለበት ሁኔታ ያለ አመፅ መጣ ማለት እንዴት ይቻላል?
ያለ አመፅ ይሄ እኔ revolution ኑን ላሳይ ነው። ይኸው ልንገርህ፣ ጥሩ ጥሩ ጥያቄ ነው። የዛሬ 8 ወር አንድ article ጽፌ ነበር፣ ዳግማዊ ኦሮማይ የሚል። Thesis ኡ ምንድን ነው? ከበዓሉ ግርማ ቃል ውስጥ ተዋስኩና ይሄ ስርዓት በዚህ አይነት ሊቀጥል አይችልም። እነሱም ተቀብለው ሊቀጥል እንደማይችል ለምን የህዝቡ አመፅ influence አድርጓል። ሰዎች አልተገደሉም ወይ? ተገለዋል። ምንም እኮ እንትን የለውም። ግን አሁን የምናየው ግን silent ነው፣ የማይጮህ አይነት revolution እያየን ነው። የ power ሽግግር ብቻ አይደለም ያየነው፣ ነገሮችን በአዲስ መልኩ እያዋቀረ የሚሄድ ነገር እያየን ነው የሚል ግምት አለኝ።
ስለዚህ የስርዓት ለውጥ አለ ማለት ይቻላል።
የስርዓት ለውጥ እየተካሄደ ነው። የመጀመሪያው ተቀዳሚ ስራው የ consolidation ጉዳይ ነው። የማጠናከርና መለወጥ ያለባቸውን ሰዎች እነሱን የመቀየሩ ሂደት እየተካሄደ ነው። በሌላ በኩል የስርዓት ለውጥ አለ ወይ እየተካሄደ ነው ወይ ብሎ ለማለት ደፍሮ ከህዝቡ አንጻር ስታየው ለመጀመሪያ ጊዜ እኔ እንዳየሁት የህዝብ ቅቡልነት ወሳኝ ነው። Political legitimacy የሚባለው ወሳኝ ነው ለአንድ ስርዓት። እንደው ዝም ብሎ ምንም ነገር ለውጥ ሳያይ ህዝብ እንደዚህ አይነት አገር ቤትም ሆነ ውጭም በምንም አይነት politically ሊታዩ የማይችሉ ኃይሎች በሙሉ ደግፈዋል እና አንድ አይነት ነገር እየተካሄደ ነው። ቅቡልነቱን into consideration እንወስዳለን። ሶስተኛ ደረጃ ከመጽሐፍ ቅዱሱ ሳይሆን ከሄራክላይተስ ብነሳ በመጀመሪያ ቃል ነበር ይላል። አንድ የፍልስፍና መምህር ጓደኛዬ መጀመሪያ ሲመረጡ ፓርላማ ያደረጉትን ንግግር ፓርላማውን ምን አለኝ? ፓርላማውን እኚህ ሰውዬ በእውነት ጠበል ረጩት አለኝ። በቃ ጠበል ተረጫ ገባ እና ያ ፓርላማ ከዛ ወዲህ አይሆንም አለ። እኔ ብለው ደስ ይለኝ ነበር፣ ግን ጓደኛዬ መምህር ነው ይሄን ያለው። ሳይፈቀድልኝ ስሙን አልጠቅስም ብዬ ነው። ጠበል ተረጫ አለኝ፣ የእውነት ጠበል። እና እንደዚህ አይነት ሁኔታ እየተካሄደ ነው ያለው። ሌላ structural የሆኑ ነገሮች ይወርዳሉ። የፖሊሲ አዝማሚያቸውንም አሳይተዋል፣ ወደየት መንገድ እየሄደ እንደሆነ እልሃለሁ። Now በኋላ የምታነሳ ይመስለኛል የዲሞክራሲና የሊበራሊዝም ግንኙነት።
በዚህ እሱንም አንስተነው እንሂድ ወደ political ፍልስፍናው ስንመጣ እየተከተለ ያለው መንግስት እየተከተለ ያለው ፍልስፍና እየተለወጠ ነው የሚሉ አሉ። አይ እየተለወጠ አይደለም እዛው ላይ ነው የሚሉ አሉ። እየተለወጠ ነው።
አዎ እንግዲህ እንዴት መሰለ፣ ሁለት ሰዎች አንደኛው ሌኒን ነው ራሱ፣ ሌላው አይንስታይን ያሉት ልንገር። የሰውየውን አካሄድ እኔ እንዴት እንደተረዳው ልነግርህ ነው። ሌኒን ምን ይላል? አንዳንድ ጊዜ ይላል ቀኖናና ideology ወጣ ብለን ሁኔታውን አንብበን መንቀሳቀስ አለብን የሚለው ነገር አለ። በዚህ sense የፖለቲካ figure ኡ opportunist መሆን አለበት ይላል። የጊዜውን ሁኔታ አይቶ እንደ ጊዜው ለመመለስ ይላል። Philosophically ደግሞ አይንስታይን ምን ይላል? ሳይንቲስቱ የ method አሽከር መሆን የለበትም። አንዳንድ ጊዜ ከተሰጠው method ወጣ ብሎ እውነታን ሲያይ discover የሚያደርገው ነገር አለ። Bold ደፋር መሆን አለበት ይላል። እኔ ሰውየው እንደዛ ነው ያየኋቸው። አብዮታዊ ዲሞክራሲን ሽረውታል። መዋቅሩ ተናደ ስለሄዱ አንዳንድ ለ25 ዓመት በቀኖና ደረጃ የተያዙት ነገሮች እየተፈነገሉ ነው ያሉት። የስርዓት ለውጥ ስንል ይሄ በጣም ወሳኝ ነው። ሁኔታው ለሚጠይቀው መልስ የመስጠት ጉዳይ። ዋናው ግን ሄዶ ሄዶ ያለው በዲሞክራሲና በሊበራሊዝም መሀል ያለው ግንኙነት ነው። እንዴት በለኝ። በዚህ ዙሪያ ያጠኑ ሰዎች የሚሉት ምንድን ነው? ዲሞክራሲ demo protection ነው፣ ስርዓት ላይ ያተኩራል። ለምሳሌ የስልጣን ክፍፍል ላይ፣ በተወሰነ ምርጫ መስጠት ላይ፣ ገባ ምልህ፣ ፓርላማ ማቋቋም ላይ፣ እንዲህ እንዲህ አይነት ነገር ላይ ነው ዲሞክራሲ። ሊበራሊዝም ደግሞ freedoms ላይ፣ freedom የመናገር መብት ላይ፣ የመንቀሳቀስ መብት ላይ፣ የመጠየቅ መብት ላይ ያደርጋል። So ትልልቆቹ የ20ኛው ክፍለ ዘመን mid 20th century ያሉት ከሳርቶሪ ጀምረህ እስከ ፕሮፌሰር አንድሪያስ ጀርመኑ ድረስ የሚሉት ምንድን ነው? አፍሪካ ውስጥ ዲሞክራሲ፣ rule of law እነኝህ የሰው መብት የሚያብቡት ዲሞክራሲና ሊበራሊዝም ተጣምረው ሲሄዱ ነው። የሁለቱ calibration ግንኙነት መናበብ ነው። እኛ ሀገር የምንለው መሰለህ ዲሞክራሲው ዝም ብሎ ሌጣውን በ form ተሰጠ፣ ያኛው ግን የለም። እኚህ ሰውዬ ስለ ሊበራሊዝም ግብአት ነው። ሊበራሊዝም በጣም በጣም ወሳኝ ነው። አንድ ይሄን ያዘ። ሁለተኛ መያዝ ያለበት ምንድነው መሰለህ? እነዚህ ብዙ ወጣቶች ስላሉ መታየት ያለበት ምንድነው? ምንድን ነው የሚለየው? ለምሳሌ የኮሎኔል መንግስቱ መንግስትና አሁን እስካሁን የነበረው ብለን መጠየቅ አለብን። የኮሎኔል መንግስቱ መንግስት traditionally በባህል ለመብት አይስማሙም፣ ለስርዓት የቆሙ ናቸው የሚባሉትን ተቋም አቅፎ በፊት ለፊት ይሰራሉ። ለምሳሌ army ውን፣ ጸጥታውን፣ ምኑን ይዘው ነው በቃ በፊት ለፊት ነው የሚሆነው። ይሄኛው ስራ ሲመጣ ምን አለ? Constitution አረቀቀ፣ ግን constitutionalism ን establish ማድረግ አቃተው እና እንዲያውም ምን ማድረግ ጀመሩ? ለምሳሌ ፕሬስ እኮ ፕሬስ ለህዝብ አጋዥ ነው መሆን ያለበት። ፕሬሱን ወደ ራሳቸው ወሰዱና ጨቋኝ አደረጉት። የእናንተ መስሪያ ቤት ማለት ነው። እና አዲስ ዘመን ገባ ምድር ምን ሆነታ ፖሊስ ሰላም አስከባሪ ነው። እሱ እንኳን ከዛኛው ጋር ነው የሚሄደው። የምርጫ ቦርዱን domesticate አደረጉና ምን ይላል ምንድነው ፕሮፌሰሩ የጀርመኑ ይላል፣ እነኚህ ለሰው መብት ይቆማሉ የተባሉትን አንድ አጥር ውስጥ አስገቡና ቁጭ ያደርጓቸዋል። በተፈለገ ጊዜ ያወጡታል። በተፈለገ ጊዜ ምርጫ ቦርድ ተራ ነው፣ አንተ ደግሞ የምትሰራውን ስራ በተፈለገ ጊዜ እንትኑ 24 ሰዓት 7 ቀን ነው የሚሰራው። ሚዲያውን ልነግርህ አልችልም። መቼም ጉድ ነው፣ መቼም ጉድ ነው። እኔ ጊዮን ሆቴል የመናገር freedom of speech ተብሎ ትልልቆቹም አሉ። አንዷ ሬዲዮ ያላት እመቤት ተነስታ አንተ ቁመህ ባርኔጣህን አድርገህ እየተናገርክ እንዴት ነው ኢትዮጵያ ውስጥ freedom of speech የምትለው አለችኝ። እንዴ የኔ እህት፣ እዚህ አሁን ቆሜ ከነ ባርኔጣዬ ሚስቴን ወዳለሁ ብል ልትከለክሉኝ ነበሩ አልኩኝ። እኔ ግርም እኮ ናት። Freedom of speech እኮ freedom of assembly ንም ይጠይቃል፣ የመሰብሰብን። So ኢትዮጵያ ውስጥ የሆነው ለእኔ ነው የምልህ እንደ አንድ የ political philosophy ተማሪ ሁለት አይነት ነፃነቶች አሉ። አንደኛውን positive freedom በለው፣ ቅድም positivism ስትል ነበር። ሁለተኛው negative freedom በለው። Positive freedom ማለት የመሆን ጉዳይ ነው። እንዲህ ያለ ሃይማኖት አለኝ ሁን፣ ከወገቤ በላይ ራቁቴን ሄጄ እንዲህ አደርጋለሁ አድርግ መሆን። እኔ ሙስሊም ነኝ ሁን፣ እኔ ጴንጤ ነኝ ሁን። ያጅል ነበር የሚጋጨው አንዴ ጴንጤው ጋር አንዱን ጋር ምናምን አገባን ሁን። Negative freedom ግን እጽፋለሁ፣ ማን ላይ ነው የምጽፈው? እሰበሰባለሁ፣ ማን ላይ ነው የምትሰበሰበው? እንቀሳቀሳለሁ፣ እንዲያረጋለሁ ላይ ነው እሱ። አየህ፣ ሁለተኛው የነፃነት ፍልስፍና ወደ ምኒልክ ግቢ የሚያመለክት ነው። የመጀመሪያው የነፃነት ፍልስፍና ወደ ራስ ነው። ራስን ሁን፣ እንደፈለግኩን ፀጉሬን አሳድጋለሁ፣ አሳድግ፣ እኔ ምን አገባኝ። እዚህ ላይ እንቁራሪት አስሬ ዙር አለ ዙር፣ ወደ ምኒልክ ገባ። ኢትዮጵያ ውስጥ enshrine እንዲሆነው 27 ዓመት ነፃነት አመጣን። የመጀመሪያው ነው የመጣው። እስቲ ሁለተኛው ነው። ይሄን ለመፈተሽ ቀላል ነው። መኪና ተከራይና speaker ይዘህ የሚመጣ 2 ሳምንት የሸንኮራ ማርያም እንዲህ እንዲህ አለ ስላለ ተመዝገቡ ብሏቸው የሚነካ የለም። እሷኑ መኪና ተከራይና ነጯን ያልኩህን speaker ን ያዝና የዛሬ 2 ሳምንት ፑሽኪን አዳራሽ ስለ ኢትዮጵያ ወቅታዊ ፖለቲካ ስብሰባ አደርጋለሁ። ጋሜን ተይዘህ ትወረወራለህ። Negative freedom ማለት ይሄ ነው። በቃ እስካሁን positive freedom እና አሁን እኚህ ሰው እየጀመረው positive ም negative freedom ም የምናይበት ነገር ከሆነ የስርዓት ለውጥ ማለት ይሄ ነው። ሌላ ነገር የለው። ገባህ የምልህ የስርዓት ለውጥ የትምህርት ሚኒስትሩ ሳታላቸውና ሁለቱ አስተማሪዎች ይቅርታ ጠይቀው ይመለሳሉ አለ። ይሄ የድሮ doctrine ነው። ራሱ ገርፎ ራስ ይቅርታ ጠይቀ። ሰውየው ገባና እኛ ነን ይቅርታ የምንጠይቃቸው። ያን ቀን መቼስ እንዴት ያለ እንቅልፍ እንደወሰደ ይነግራል። እንዴት ነው 7 ዓመት ስዳክር ከርሜ ሳስተምር አምስት ስድስት ኢንስቲትዩት ተባርሬ sabbatical ገንዘቤን ነጥቀው አባረው ደግሞ ይቅርታ ጠይቄ ነው የምመለሰው። እግዚአብሔር ይስጥ አሁን አልፏል ነገሩን ነው የምልህ። ይሄ ነው ለእኔ ስርዓት ለውጥ ማለት ነው።
ከመንግስትም ጠቅላይ ሚኒስትሩም ሲያነሱ የነበሩት ሀሳብ ልማታዊ ዴሞክራሲ አንዱ ግቡ በጊዜ ሂደት ተለውጦ ጊዜውን ለሊበራሊዝም ለካፒታሊዝም ለቆ ይሄዳል በሂደት እና ጤነኛ አካሄድ ነው፣ ድሮም እንደዚህ ነበር ያሰብነው የሚሉ አሉና የሄደበት መንገድ የልማታዊ ዴሞክራሲያዊ መንግስት የሚባለው ጽንሰ ሀሳብ ወይም ደግሞ ፍልስፍና ወይም ሌላ ነገር ከዚህ በኋላ ዕጣ ፈንታው ምንድን ነው? ወደ ሊበራሊዝም የሚሄድ ከሆነ ሀሳቡ።
እኔ ጥሩ ነው። ልማታዊ ያረከው ዲሞክራሲያዊም አረከው፣ ግን ይመስልሃል እንደዛ?
እርስዎ ምን ይመስሎታል?
ልማት ልማት ዲሞክራሲ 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 ስለተባለ በቃላት አይመጣም። ዲሞክራሲ እኮ ልማት ተሞክሯል። እኔም ልክድ አልችልም። በኋላ ያው ነገር ተበላሸ። ስድስት ሰባት ስምንት major ትልልቅ ፕሮጀክቶች ሲነጥፉ የምን ጉዳይ ይመስላል? ለልማት ብለው የተዘረጉት ምንም ውጤት አልባ እኮ ነው። ይሄ እኮ ጉድ እኮ ነው። ይሄ የዘረፋ ውጤት ነው። እና እሱ ብቻ አይደለም፣ ያለመቻልም ውጤት ነው። ምክንያቱም ማት የተማሩ ሰዎች ኢትዮጵያ አላት፣ technical የሆኑ አሏት፣ ምኖች አሏት። ግን እነሱ እንዳይጋሩ አንዳንድ ኃይሎች አብዮታዊ ዲሞክራሲ ከተገረሰሰ ኢትዮጵያ ልትፈርስ ትችላለች ሁሉ ብሎ የጻፉ አሉ። እኔ ትክክል አይመስለኝም እሱ። እኔ የቀኖና ጉዳይ አይደለም። አሁን liberalize ማድረግ፣ ዲሞክራሲውን ምህዳሩን ሰፋ ማድረግ፣ እኔ የምልህ የተቃዋሚ ፓርቲዎች by the way እኔ ብትጠይቀኝ ተቃዋሚ ፓርቲ የሚባል አላውቅም። እኔ እንደማላውቅ ጽፌያለሁ። አያቸዋለሁ እኮ ቴሌቪዥን ላይ ሲወጡ እንዴት ነው ተቃዋሚ ፓርቲ? ተቃዋሚ ፓርቲ ጨዋታ እኮ አይደለም። ተፎካካሪም በላቸው ጠላትም በላቸው፣ ግን ተቃዋሚ ፓርቲ እውነተኛ መመስረት አለበት ኢትዮጵያ ውስጥ። እኔ compromised ሆነዋል ብዙዎቹ። አንድ የተደረገው ነገር ምንድነው? Politics ኡን monopolize በማድረግ ምንም አይነት ነፃ የሆነ የ political party እንዳይወጣ ከወጣም እንዲቀጭ የተደረገበት ስርዓት፣ ይህም መቅረት አለበት። የኢትዮጵያ ሕዝብ ፉክክርና ውድድር ማየት አለበት።
የዚህ የርዕዮተ ዓለም ጉዳይ ሀሳቡ ይሄ የፖለቲካ ፍልስፍናው ነገር ሲነሳ ልማታዊ ዲሞክራሲያዊ መንግስት የምንከተለው ፍልስፍናው ላይ ሀሳቡ ላይ ሳይሆን ችግሩ አተገባበር ላይ ነው ብሎ ይከራከራሉ። ለዚህ ሀሳብ የሚሆን
እንኳን ያመጣው ይሄን አተገባበር ነገር አተገባበር፣ እኔ አንድ ነገር ልንገርህ፣ ፖሊሲው ልክ ነው፣ ችግር ያለው አተገባበር ላይ የሚል ነገር አለ። ይሄ መቼስ የሚገር የተገላቢጦሽ ወሬ ነው። አተገባበሩ ላይ ችግር ካለ ፖሊሲውን ፈትሸው፣ መልሱን እዛ ነው የምታገኘው። ምክንያቱም ሲጀመርም እንዳይተገበር ተደርጎ የወጣ ጽንሰ ሀሳብ ነው። እኔ አሁን ፈረንጅ ልጠቅስ አልፈልግም። የዛሬ 300 ዓመት ካንት በዚህ ላይ የጻፈው ይላል፣ በ theory ጥሩ ነው አተገባበር መጥፎ ነው አትበሉ፣ ይሄ ውሸት ነው ብሎ የሰራው ነገር አለ። ይሄ እንደዚህ የሚባል ነገር የለም።
የጸዳ ሀሳብ ስላልሆነ ነው ሊተገበርም ያልቻለው። መሸሻ ነው፣ መደበቂያ ነው። ገባ የምልህ? እና እሱ አይደለም ፖሊሲው ራሱ ችግር አለው። ዋና በሀሳብ ደረጃ የማይተገበር ህግም እኮ ልታወጣ ትችላለህ። እና አሁን እኛ serious የሆነ በጣም ቀዶ ጥገናው ጠንካራ መሆን አለበት። አንድ መኪና እምቢ ሲል ዝም ብለህ እዚህ መንካት እዛ መንካት ሳይሆን ሞተሩን አውርደህ በሙሉ መሰራት ያለበታል። ይህን ለማድረግ ደግሞ ውይይት ያስፈልጋል። Conversation፣ ሁሉም ኢትዮጵያ ያገባዋል፣ መወያየት አለብን። የተወሰኑ quarter ኦች እኛ ብቻ ነን እውነት ያለን ማለት የለባቸውም። ገባ? ይህን በአመለካከት ደረጃ በዛ አስባ፣ በሌላ በኩል ደግሞ እኛም ደግሞ እንደ ህዝብ ደግሞ ዝም ብሎ ይህንን አሁን የተገኘውን freedom ነፃነት ዝም ብለን ጣት መቀሳሰሪያ ማድረግ የለብንም። ሁላችንም ያካተተ ሁላችንም የያዘች አገር ወደፊት ይዘን ለመሄድ መሞከር አለብን እንጂ ነጥብ score ለመደራረግ የተወሰኑት ኢትዮጵያውያንን ወደ ባይታወር ለማድረግ መደረግ የለበትም። ይሄ ላይ መጠንቀቅ አለብን። ገባ የምልህ? አልፈን ተርፈን ከኤሪትሪያ ጋር እንደዚህ አይነት በጎ አታይ ላይ ደርሰናል እኮ፣ እንኳን ከሌላው ጋር ነው የምልህ። እና በዚህም በኩል ትንሽ እኛም እንትን ማለት አለብን የሚል ግምት አለ።
ሰሞኑን በ social media ው ላይ፣ ማህበራዊ ሚዲያው ላይ ከምንሰማቸው ሀሳቦች አንዱ እኛ ኢትዮጵያውያን አምባገነንነትንም መሸከም አንችልም፣ ነፃነትንም መሸከም አንችልም፣ አምባገነንነትንም ከብዶናል፣ ነፃነትም ከብዶናል ይላሉ። እና ነፃነት ይከብዳል ወይ?
ሳርት አንድ አባባል አለው። ነፃነት ይከብዳል አይደለም ያለው እሱ። የእሱን ነው እኔ የምወደው። እኔ PhD ንም በእሱ ላይ ነው የሰራሁት። የሰው ልጅ ነፃ እንዲሆን ተፈርዶበታል ነው ያለው። ሁለቱ ይለያያል። ገባ? Man and freedom፣ ሰውና ነፃነት አብሮ ፓኬጅ ሊሆኑ ናቸው ነው የሚለው። ነፃነት እንደ ካቦርት አውልቀህ የምታስቀምጠውና ደግሞ ሲበርድ የምትለብሰው አይደለም። እኛ ስንፈጠርም ነፃ የሆነ ፍጡር ነን። አንድ እንትን አለው፣ አንድ mythology አለው ዙስ የሚል፣ እሱ እንደገና የሰራው የግሪኩን። ዙስ ምን ይላል መሰለ? ዙስ አይደለም፣ title ኡ ጠፋኝ። ምን አለ? እዚች መንደር እንዳትገቡ ከልክያለሁ፣ እዛ የገባ አጠፋለሁ አለ። ስሙ ጠፋኝ። ገብቶ ተገኘ። ከላይ ሆነና፣ ጁፒተር ይመስለኛል፣ ከላይ ሆነና አትግቡ ብዬ አልነበረም እንዲህ አለው። ምን እንዳለው ልንገር። ስማ፣ እኔ እኮ የራሴ will አለኝ። Remember፣ ሰው መሆኔን አትርሳ ይለዋል። ላይ ላለው ወንዙን ሙላ ስትለው ይሞላል። ተራራውን ተናድ ስትለው ይናዳል። መሬት መንቀጥቀጥ ና ስትለው ይመጣል። እኔ ግን will አለኝ፣ አትርሳ፣ I am human being ይለዋል። ከዚህ ይነሳና ሳርትር ሰው ከበደው አይደለም። እሱም በኋላ የመጡ ሳይኮሎጂስቶች የሚያወሩት ወሬ ነው። እነ ኤሪክ ፍሮም The ምናምን of Freedom እያለ ጽፏል። Escape from Freedom ነው። እሱም Escape from Freedom ነው ያለው ነው። እና የምፈልገው ነው እኛ ቀንበር ደክሞናል። የዚህ ላይ እስማማለሁ። ነፃነት የናፈቀን ህዝብ ነን። ለምን? ተፈጥሯችን ነፃነት ነፃነት እያለ ስለሚደውልብን በቃ ከዛ ልንሸሽ አንችልም።
አብዮት ሸክም አታቀልም፣ የምትሸከምበትን ትከሻ ትለውጣለች እንጂ ለውጥ የለውም ይላሉ። እና ቅድም ተፈጠረ ያልነው አብዮት ከሆነ አሁንም ቀንበር እየለወጥን ማለት የምንሸከምበትን ትከሻ እየለወጥን ነው።
እንደሱ የሚያስቡ ሰዎች አሉ። ግን አሁን ህዝብ ተነሳስቷል። ለሰውየውም በመጀመሪያ ቃል ነበር ብያለሁ፣ goodwill እንስጠው። አሁንም ጥንቃቄ የሚጠይቅበት ሁኔታ አለ። ቀላል አይደለም። አንድ 27 ዓመት አንድ ስርዓት ከገዛ ካስተዳደርክ በኋላ፣ structure ን ከዘረጋ በኋላ፣ ብዙ ብር ካለ በኋላ ወዲያና ወዲህ የምትለኳኩሰው ነገር ይኖራል። ቀላል ትግሉ ቀላል አይደለም። እንደውም አሁን ሳስበው ደህና ነው። እነኚህ የታሰቡት ነፃነቶች embodied አካል የ institution አካል እንዲኖራቸው ያስፈልጋል። ሁሉም ኢትዮጵያዊ መረዳዳት አለብን። እየወደቅን እየተነሳን ወደፊት ለመሄድ መሞከር አለብን እንጂ ዝም ብሎ ይሄ ሁሉ goodwill፣ ይሄ ሁሉ በጎ አመለካከት ህዝቡ ያውቃል እኮ፣ ዝም ብሎ የመጣ አይመስለኝም። እኔ የምልህ ትልልቆቹም ቢሆኑ እነ ፕሮፌሰር መስፍን፣ እነ ፕሮፌሰር ጌታቸው ስንቶቹ ናቸው ደግፈው የማያውቁ? እኔ ፕሮፌሰር መስፍን በህይወታቸው ስራ ደግፈው የሚያውቁ አይመስለኝም። መጨረሻ ላይ እግዚአብሔር ቀናቸው እና ይሄ አንድ ነገር ይነግርሃል። እኛ ትንሽ በእድሜ ለነሱ ዝቅ ለምንለው፣ አንተ በጣም ነው የምትለው። አንተ የልጅ ልጅማ ወደ ታች፣ እኔ አንድ generation ብለያቸው አውቃቸዋለሁ፣ አስተምረውኛል ሁሉም። እና እንደው ዝም ብሎ አንድኛው ሄደ አንድኛው መጣ አይነት አይደለም። አሁን ህዝቡ sense አድርጎታል። የህዝብ sense ልንገርህ፣ እኔ ለማሞካሽ ህዝብ ያውቃል። Sense ኡ በጣም ጠንካራ ነው፣ ገብቶታል ብዙ ነገር። እና ለመጀመሪያ ጊዜ የቅድም ያልኩ ቅቡልነት legitimacy፣ በቃ ይኸውልህ ይሄ መሪያችን ነው የሚል ህዝብ ከሁሉም በኩል የመጣ ነው። እና አንዳንድ ስራ ያስፈልገናል። በብሔሯ ጉዳይ ላይ እንዴት አድርገን ነው ከብሔራዊነት ወደ ዜግነት የምንሸጋገረው? ይህን ስራዎች የሚሰሩ አሉ። እዚህ እንረዳዳለን። ሌላ ነገር እኮ የለም። እና ጥሩ ጊዜ ነው ያለው ብዬ እገምታለሁ።
እንግዲህ ባለፉት ዓመታት በጣም ከሚያወዛግቡ ጉዳዮች አንዱ በፌዴራልና በክልል መንግስታት መካከል ያለ የኃይል ሚዛን ነው።
አዎ።
አሁን ያለው ሚዛን ጤናማ ነው ማለት እንችላለን? ሚዛናዊ ነው ማለት ይቻላል?
ጤናማ የሚለውን ቃል ወደድኩት። ለምን መሰለህ? የዛሬ 6 ወር ገደማ ዲላ ዩኒቨርሲቲ፣ ዲላ ይመስለኛል፣ ዲላ ዩኒቨርሲቲ የመቻቻል ቀን ነበር እና ፕሬዚዳንቱ ጋበዘኝ። አሁን ተነስቷል ፕሬዚዳንቱ። 2 ቀን የመንግስት ድርጅትና ዩኒቨርሲቲው ያዘጋጁት ነው እና ሚኒስተር ዴታዎች ነበሩ። እኔ ወረቀት አቀርብ ነበር። የፌዴራል ምናምን ዲሬክተሩም ዶክተር አሰፋም ወረቀት ያቀርብ ነበር። ከዛ ሚኒስተር ዴታዎች ተደርድረዋል፣ የክልል መሪዎች ተደርድረዋል። ሁለቱ ምሁሮች ዛሬ ወረቀት ያቀርባሉ ተብሎ schedule ተነገረን። ከ2 ሰዓት በኋላ መጣና ፕሬዚዳንቱ "ዶክ፣ ትንሽ የፕሮግራም ማሸጋሸጊያ ተካሂዷል።" "ምንድን ነው?" አልኩት። "ያንተ ወደ 11 ሰዓት ማታ እንዲሆን ተደርጎ ዶክተር አሰፋ ግን ያቀርባል" አለ። ጥሩ ገብቶኛል። ለምን እነሱ ምሳ በልተው ዶኩ ፊት እሱ ሲናገር ከተቀመጥን እንገመገማለን ብለውኛል ያለኝ በኋላ እውነቱን ነው የምነግርህ። ሄዱ። እንግዲህ የመቻቻል ቀን ብለው የጠሩት እነሱ ናቸው። እኔን ሊችሉኝ አልቻሉም። መቻቻል ቀን ብለው ሰው መስማት ራሳቸውን ነው ማዳመጥ ይፈልጉ። አሁን ይሄ የፌዴራሉ ሰውዬ ተነሳና አንዳንድ ክልሎች ታመዋል አለ። አሁን አንተ ጤናማ ላልከው ነው። እኔ ደግሞ ወረቀቴን ሳቀርብ ፌዴራሊዝሙ አሁን ገና ተጀመረ አልኩ ከ25 ዓመት በኋላ። ለምን ክልሎቹ ዝም ብለው ተሸካሚ ነገሮች ነበሩ። የታዘዙትን ከ center ዝም ብለው ማራገብ ነው እንጂ ምንም ነገር የላቸውም። አሁን ፌዴራሊዝም እያየን ነው። በቃ ጤናማ ነው። መታከም ያስፈልጋቸዋል ሲባል አልኩኝ፣ አካሚው ማን ነው? ይህ እኮ በጣም loaded የሆነ ቃል ነው። መታከም ያስፈልጋቸዋል ማለት በፌዴራል army ልታክም ነው ማለት ነው። ኦሮሚያ ልትለቅና አማራ ክልል ልትለቅ ነው ማለት ነው። ገብቶሃል? እና አሁን ፌዴራሊዝማችንን ምነው ወይም መስተካከል ያለበት ነገር ቢኖርም አግኝ አሁን ህይወት አለ። የአማራ ቴሌቪዥን ይሄን አለ ስትል ዝም ብሎ ከቤተ መንግስት የተቀበለውን እንደማያስተጋባ ታውቃለህ። ኦቢኤን ይሄን አለ ሲባልም ከዚህ የተቀበለው አይደለም። ይሄ እኮ ጤናማ ነው። ፌዴራሊዝም እኮ competition እንዲኖር ነው እንጂ ዝም ብሎ በስም ብቻ ፌዴራሊዝም ሆኖ አህዳዊ መሆን የለበትም። ገባና very exciting። አሁን ጥሩ ነው ፉክክሩ ምን እኔ ወድጄዋለሁ። ማዕከላዊ መንግስት ከተዳከመ እንዲሆናል እሱ። ይሄ እኮ ፌዴራሊዝም ነው። 27 ዓመት ማዕከላዊ መንግስት የሚባል አህዳዊ ስርዓት የማይረባ የፊውዳል ስርዓት ሲባል አልነበርም። ምንድን ነው ያስፈራቸው? አሁን ደንበኛ ፌዴራል ነገር እየመጣ evolve እያደረገ ሁሉም በያለበት እየጠየቀ peace እና security ሌላ ነገር ነው።
የያኔው ትችት የሚመስለኝ የማዕከላዊ መንግስት በጣም ሁሉን ነገር ተቆጣጠረውና እነዛ ደከሙ ነው። አሁን ደግሞ ፌዴራል መንግስቱ ሞተና የክልል መንግስታት ወጡ። እንደውም አንዳንድ ሁኔታዎች ሲታዩ ዘመነ መሳፍንት መስሏል። ለዛ አንድ ላይ የሚመራውም ሰው ጠፍቷል፣ መደማመጡም ጠፍቷል ይላሉ።
ዘመነ መሳፍንት ጤናማ ነበር። Partly ይኸው ልንገርህ፣ አሁን መንግስት የሌለ ይመስልሃል? ይኸው ዲሞክራቲክ የሆነ መንግስት ምልክቱ አንደኛው ልንገርህ፣ በታንክ አይደለም የሚያስተዳድረው፣ ቅቡልነት ማግኘቱ ራሱ ገባ፣ በጉልበት አይደለም። መሳሪያን ምን ያደርጉታል? መሳሪያን ብዙ ነገር ያደርጉታል፣ መሳሪያን ግን አይቀመጡበትም የሚባል አባባል አለ። ዲሞክራቲክ የሆነ መንግስት ደካማ ይመስላል።
Dictatorship ጠንካራ ይመስላል። ለምን? በአመት ሶስት ጊዜ ሰልፍ ስለሚያሳይ፣ ሚሳይል እያወጣ እና ታንክ እያወጣ እንዳይመስልህ። ከህዝብ ቅቡልነት ጋር፣ ከህዝብ ድጋፍ ጋር የተያዘ ጥንካሬ አለ። ይሄ ነው ወሳኙ። ገባ? እና ምንም የለም፣ በቃ anarchy የሚሉት naturally መሀል ሆነው ሲያጋፍሩ የነበሩት አጋፋሪዎቹ ሲነሱ በቃ ምን ትላለህ? ሀገሩ እኮ ፈርሷል እኮ፣ የሉማ እነሱ። አየህ ምን ያለ እዚህ እኮ ነው። አትሰማም እንዴ? እዚህ ባሌ እኮ እየተጨራረሰ ነው። በዚህ እየተጨራረሰ ነው። ድሮ እኔም ሰምቼዋለሁ። አብዮቱ ሲመጣ በአፄ ኃይለሥላሴ ጊዜም እንዲሁ ነበረ። አያቴንም ዘመዶቼን ሰምቻለሁ። ተናደው በቃ በዚህ ተነስቷል፣ በዛ ተነስቷል ሲሉ ነበር የዋሉት። በኋላ nature claim ማድረጋቸው የተነሳም ነገር የለም። እና ይሄ እንደዚህ አይነት ለውጥ ላይ ጊዜያዊ ቅድም ነገር ያለው ገንዘብ አለ፣ structure አለ፣ ምን አለ እና እንዲህ እንዲህ ያለ ነገር መደረጉ አይቀርም።
አሁን ያለውን ግጭት እንዴት እንረዳው? ክልል ውስጥ የሚኖር ነዋሪ አንተ የዚህ ክልል ተወላጅ ስላልሆንክ ውጣ ምናምን የሚባሉ ግጭቶቹን እንዴት እንረዳቸው?
ይሄ እኮ ወደ drawing board እንመለስ ብያለሁ። ወደ constitution ኑ መሄድ አለብን። ዜጋ የሚለውን bill ማሳደግ አለብን። ህገ መንግስቱ እኮ ሲጀመር እኛ ብሔር ብሔረሰቦች ብሎ ነው የሚሄደው። ኮንትራቱ በብሔር ብሔረሰቦችና በመንግስት መሀል ነው። ዜጋ የሚባል ነገር እኔ ካገኘ አሳየኝ። ገባምን? እና እሱ ላይ ስራ ያስፈልገናል። ማርቲን ሉተር ኪንግ ሲጠየቅ ከዚህ መተህ እዚህ መተረበሽ ሲሉት እንዴ እኔ እኮ አሜሪካ ዜጋ ነኝ፣ የትም state መሄድ እችላለሁ አለ። አሁን በሙሉ አፋችን የትም state መሄድ እችላለሁ፣ የትም ክልል ሰርቼ መኖር እችላለሁ የማንልበት ደረጃ እኮ ደርሳ አገሪቱ እኮ ችግር ውስጥ ነው የወደቀችው። የዛ እኮ እንትን ነው ይሄ። እና እዛ ላይ homework ስራ መሰራት እንዳለበት ነው የሚያሳይ እኮ። ዝም ብሎ ተነስቶ አንድ ሽፍተን ውጣልኝ በቃ ይሄ የኔ ነው፣ እንዴት ነው አገር የኔ ነው እያልክ እንትን የምትለው? የእኛስ collectively common goods ብለን እዛ አካባቢ መሰራት ያለበት ነገር አለ። በፊት አየህ እንጨቱ እንደዚህ ታጠፉ ነው፣ አሁን መልሰን ማቃናት ያለብን ጉዳይ አለ። ከዛ ደግሞ የ political shift በሚመጣበት ጊዜ እንደዚህ አይነቱን ማራገቡ ይቀላል። ገባ? እና እንትን ማለት ክብሪት መለኮስም አለው።
አሁን ባለው ሁኔታ ውስጥ ኢህአዴግ ውስጥም የፖለቲካ ፍጭት አለ። ከኢህአዴግ ውጭም ያሉ የፖለቲካ ኃይሎች መካከል ግጭት አለ እና መጀመሪያ ኢህአዴግ ውስጥ ያለውን እንየውና ረጅም ዓመት መጥቷል። አሁን ውስጡ የተለያዩ ኃይሎች አሉ። የነዚህ ተቃርኖ ሊኖር ይችላል፣ ልዩነቶች ሊኖሩ ይችላሉ። አንዳንድ ሰዎች ጥሩ ነው እንደዚህ መኖሩ የሚሉ አሉ፣ ጥሩ አይደለም የሚሉ ሀሳቦችም አሉ። ግን ምንድን ነው መሰረታዊ ተቃርኖ ኢህአዴግ ውስጥ እና ከኢህአዴግ ውጭ ያሉትም በፖለቲካ ኃይሎች መካከል ያለው ዋና ተቃርኖ ምንድን ነው?
ምንም ግልጽ ነው። ኢህአዴግ ግንባር ነው። ግንባር ማለት እግር አለው ማለት ነው። አራት እግር አለው። እነኚህ ምን ነው የሚባሉት?
አጋር ድርጅቶቹ
ከዛ አጋሮቹ ከሶማሊያ ክልል ደወለልኝና አንዱ የኔ ተማሪ እኛን ረሳን። እኔ ራሳችሁን ያስረሳችሁት እኔ ምን አገብ ዘላለም አጋር ትሆናለህ እንደ 27 ምን አለ እኔ አራት እግር ነው ማለት የትግሬ እግር አለው፣ የኦሮሞ እግር አለው፣ የአማራ እግር አለው፣ የደቡብ እግር አለው። አንደኛው እግር እኔ የበላይ ነኝ ነው፣ እንደ subject ነው፣ ወሳኝ ነው። ሁለቱ እግሮች ምን አሉ? እኛ መሸከም ደከመን አሉ። በቃ እኛ መሸከም ደከመን፣ በራሱ ቁም ነው ያሉት። ይሄ ነው የሆነው። ገባበት ደከመን፣ መሸከም ደከመን፣ ለህዝባችንም ህዝባችንም ቅቡልነት ሊሰጠን አልቻለም የሚሉ ጎበዞች ወጡ። ለመጀመሪያ ጊዜ አይተህ እንደሆነ ባህር ዳር ደመቀና ገዱ ንግግር ባደረጉ ጊዜ ምንድን ነው እዛ ላይ ለመታዘብ የሚቻል ለመጀመሪያ ጊዜ አማራው አማራነትን በራሱ ቋንቋ በራሱ vision ያቀረበበት ነው። እስካሁን አማራ ድርጅት ነው ተፈቅዶለታል አማራን እንዲያስተዳድር። ግን አማራ ነኝ ብለህ በምትልበት ጊዜ ህወሓትን በማይገዳደር መልኩ ቅጥያ ይሰጥህ ነበር። አንዴ ዲሞክራቲክ መሆን አለብህ፣ አንዴ እንዲህ መሆን አለብህ ነው እንጂ managed የሆነ አማራነት ነበር። እሱ ተሰብሯል። ኦሮሞም እንደዚሁ እነ ለማ ሰብረውታል። አሁን ይሄ የእግሮቹ መጠናከር ነው። ገባ ምልህ። ሁለተኛ አይተህ እንደሆነ ከኦሮሚያ በኩል ያየኸው እንደሆነ እኔ ልጅ አይደለሁም እድሜ ልኬን የማውቀው ነው። ምንድን ነበረ ከታች ጀምሮ እስከ ኦነግ ድረስ ያለው ፍልስፍና የሚለው ምንድን ነው? ኢትዮጵያ imperium ናት።
Imperial ኃይል ናት። ይህን imperial ኃይል፣ ይህን colonial ኃይል ማስተካከል አይቻልም። ያለን እጣ ፈንታ መውጣት ነው፣ መገንጠል የሚል ነበር። በኦሮሞ ነፃ አውጪ ድርጅቶች በቃ በኦሮሚያ commentary በለሆነ በሙሉ ተከታትያለሁ እድሜ ልኬን የሚጽፉት ይሄ ነበር። ለመጀመሪያ ጊዜ እነኝህ ጎበዞች መጡና የኦሮሞ ችግር በኢትዮጵያ context ሊፈታ ይችላል አሉ። ይሄ ትልቅ ወንዝ ነው የተሻገሩ። አንድ ይህንን ያዝ። አማራውም መጣና እኛ አሁን እናንተ አይደላችሁም define የምታደርጉት፣ እኛ ራሳችን define እናደርጋለን። ከዚህ በፊት አንዲት article ጽፌ ነበር። ሁለቱ ታራሚዎች ነው የሚለው፣ አይተው እንደሆነ አንደኛው ታራሚ አማራ ነው፣ ጠባይ ማረሚያ ገብተዋል። ለምን? እብሪተኛና ምንድን ነው ስሙ ትምክተኛ ነው። ይሄን ጠባይ ማረሚያ መስተካከል አለበት አልኩ። ኦሮሞም ምኞት ማረሚያ ነው፣ ጠባይ ማረሚያ መግባት ያለ ምኞቱ ምንድነው? ቁጥሬ ብዙ ነውና ስልጣን ይገባኛል እያለ ሁለቱ ማረሚያ የገቡ ህዝቦች ብዬ ጽፌያለሁ። በፊት ለፊት አዲስ አድማስ ላይ ገባ እና በሁለተኛ ደረጃ ሁለቱ ሰዎች ህዝቦች ሁልጊዜ ሲገዳደሉ እንደነበሩ፣ ሁል ጊዜ ጎራዴ እናንተን የተማዘዙ እንደሆኑ፣ ታሪካቸው በሙሉ የሁለቱም ተፍቆ አብረው ጣሊያንን እንዳልበደዱ። እኔ የምልህ የ5 ዓመት resistance ማለት የሸዋ አርበኛ ማለት ኦሮሞና አማራ ነው። ሌላ ነገር አላውቅም። አብረው ወሳኝ በሆነ የኢትዮጵያ ምዕራፍ ላይ እንዳልተሳተፉ ከስንት ስንት መቶ ዓመት ጀምሮ ሁል ጊዜ ግን እንደዚህ የሚፋጁ ነገር ተደርጎ እንዲቀርብ የተደረገበት ጊዜ ይሄም አሁን ተሰብሯል። በቃ አለቀ ነገር አለ እና እንደዚህ እያለ ነው የሚሄደው። ገባ? ይሄን ሁሉ tabulate ስታደርግ ነው እኮ የስርዓት ለውጥ እያልክ የምትል። መጀመሪያ እኮ ቃል ስል መጀመሪያ ሀሳብ ነው። አዳዲስ ምዕራፎች እያየን ነው እኮ፣ ገባ ምን እና በጣም ደስ የሚል ዘመን ነው በእኔ በኩል መቼም።
እንግዲህ ሌላው ደግሞ ሀሳብ ከኢህአዴግ ውጭ ያለው አንድነት ላይ በጣም የሚያተኩሩ የፖለቲካ ኃይሎች አሉ። ልዩነቶች ላይ በጣም የሚያተኩሩ ደግሞ የፖለቲካ ኃይሎች አሉ። ይሄም ሌላ ተቃርኖ ይመስለኛል። እንዴት ነው ሊታረቁ የሚችሉት ሁለቱ አንድ ላይ መሄድ የሚችሉት?
አንድ ፍንጭ አየን። Really ዶክተሩ ጥሩ ስራ ሰራ። ወጣና የኤሪትሪያና የኢትዮጵያ እንደዚህ አይነት diplomatic የሆነ እንደዚህ ግንኙነቱን እኛም እንደግፋለን። ይሄ ፍንጭ ነው። ዝም ብለህ አኩርፈህ ወደኋላ ልትቀር አትችልም። እኔ የምመኘው ልንገር፣ እዛ አካባቢ አዲስ leadership መውጣት አለበት። አዳዲስ ሰዎች መግባት አለባቸው እዛ ፓርቲ ውስጥ ሀሳብ ያላቸው በአንተ እድሜ ያሉ ምናምን። የተቀሩትን ያው አብረን እኔም እነሱም ጡረታ ወጥተን በየገዳሙ እንዞራለን። እንዴት ነው መተናነቅ? እንዴት ነው 27 ዓመት ሙሉ አቦይ ከሌ አቦይ ከሌ ስንሮናል አይወጡም፣ መውጣት አለ እና ለሀገራችን ጠንካራ የሆነ ህዝብ፣ ጠንካራ የሆነ ኢትዮጵያዊ፣ ትዕግስት ያለው ህዝብ ማውጣት አለበት። በአንድ ነገር ግን በእርግጠኝነት እነግርሃለሁ፣ ለእነዚህ ላሉትም ወጣቶች የትግራይ ህዝብ የህወሓት የበላይነት ተነጠቀ ብሎ የሚነሳ ህዝብ እንዳልሆነ እነግርሃለሁ። ምክንያቱም ህወሓት አንድ ነገር ነው፣ የትግራይ ህዝብ ሌላ ነገር የምናውቀው ነው። ኢትዮጵያዊነትን ያስቀድማል እና ገና ስራም እዛ አካባቢ አልተሰራም። ሲሰራ ታያለህ፣ ምንም እንትን የለውም እና ፓርቲው ላይቀጥሉ ይችላሉ የሚባል ነገር አለ። የዛሬ እነ ፕሮፌሰር አንድሪያስ የጠሩት አንድ ፕሮፌሰር ሃንቲንግተን የሚባል ትልቁ political scientist ከሃርቨርድ መጥቶ ምንድን ነው ያላቸው? ይህን ግንባራችሁን አፍርሱና ግንባር የምትሉ አንድ ፓርቲ ሁኑ ብሏቸዋል። Article ኡ አለ። አንድ ፓርቲ ሁኑ አለበለዚያ ትፈርሳላችሁ አይነት ነው። እኔ ሰውዬው prediction አሁን እያወሩ ነው ውስጥ ውስጡን አንድ ፓርቲ ለምን አንሆንም ነው። ኢትዮጵያዊ አንድነት ላይ ምንም አይነት ጥያቄ የለም። እኔ እነግርሃለሁ፣ maybe I'm older እና I may not see this፣ ኤሪትሪያ ከኢትዮጵያ ጋር በፌዴሬሽን ስትቀላቀል አፄ ኃይለ ሥላሴ አንድ ነጭ ሽልንግ አሰርተው ነበር። ለዚህ ይህንን ለማክበር ይህን ግንኙነት ነጭ ሽልንጉ ምን ያህል በአንድ በኩል ያው እንደተለመደው የእሳቸው ፎቶግራፍ ነው፣ ይቅርታ እናደርግላቸዋል። ከጀርባው ምን ይላል መሰለም? ተፈጥሮ አንድ ያደረገውን ሕዝብ ማንም አይለያየውም ይላል።
አሁንም ይህን ሰውዬ ሳየው እዛ አዝመራ ኮምቦልቻ አደባባይ ላይ ሁሉ ሰው ሲቀበል እኔ የመጣልኝ ያን ጊዜ አፄ ኃይለሥላሴና እቴጌ መነን በሮይስ ሮይስ ክፍት ሆነው ሲሄዱ documentary footage ኡ ነው እየጨፈረ ነው ህዝቡ ቤተ መንግስት ያስገባቸው። ልክ እንደዛ ነው ያየነው። ለምን ይህ ተፈጥሮ አንድ ያደረገውን ህዝብ መለያየት ያስቸግራል። እንኳን ኢትዮጵያ ልትፈርስ ነው የምልህ። እና እቺ ጠንካራ ዝም ብሎ colonialist ኦቹ መጥተው አንተን ኡጋንዳ ብያለሁ አንተን እከሌ ብለህ የተሰራች ሀገር አለ። በብዙ ነገር ተዋቅራ እናንተ ምነው title ኣችሁ ውቅር የምትሉት ተዋቅራ በታሪክ በባህል በወግ በሃይማኖት ተዋቅሮ የተሰራ sediment አድርጎ የሆነ ሀገር ስለሆነ ጠንካራ መሰረት ስላለው በዛ በኩል የሚያሰጋ ነገር የለም እላለሁ።
ተመልካቾቻችን እየተከታተላችሁ ያላችሁት የልቦና ውቅር ፕሮግራማችንን ነው። ፕሮግራማችን ዛሬ እያደረግን ያለ ነው ፍልስፍና ላይ አተኩረን ነፃ የሀሳብ መድረክ ነው እየተወያየን ያለ ነው። አቋም እያንጸባረቅን ሳይሆን ሀሳቦች ላይ እያብላላን ነው። አሁንም አብራችሁ እንድትቆዩ እንጋብዛለን። ሌላ ጥያቄ፣ በኢትዮጵያ የፖለቲካ የለውጥ እንቅስቃሴዎች ብዙ ጊዜ ይቀለበሳሉ። አሁን ብዙ ሰዎች በአንድ በኩል ትልቅ ተስፋ አለ፣ በጎን ትልቅ ስጋት አለ እና የሆነ መንታ መንገድ ላይ ያለ ነው። ብዙ ጊዜ የለውጥ አጋጣሚዎች መጥተዋል፣ ከሽፈዋል። አሁንም እንደዛ ይሆን ይሆን የሚሉ የሚሰጉ ሰዎች አሉ እና በኢትዮጵያ ውስጥ በተለይ በቅርብ ጊዜ የኢትዮጵያ ታሪክ ውስጥ የለውጥ እንቅስቃሴዎች ለምንድን ነው የከሸፉበት ምክንያት ምንድን ነው?
እኔ የከሸፉ ስትል የአሁኑ ከባድ ነው።
ወይም የተቀለበሱ?
የወጣቱን ስሜትና መንፈስ በምታይበት ጊዜ እና ሰውየው ደግሞ reach ያደረጉትን ከሕፃን ልጅ እስከ ትልቅ ሽማግሌ ከዚህ እስከዛ ድረስ የሰረጸውን መንፈስ በምታይበት ጊዜ የሚቀለበስ ነገር አይደለም። መቼም ሰው እስካለ ድረስ ስለ ቅልበሳም ሆነ ስለ አብዮት መወራቱ አይቀርም። እሱ ችግር የለውም። ግን ጥንቃቄ ያስፈልጋሉ። ያው እንደ አንድ conservative የሆነ ሰው ጥንቃቄ እንደሚያስፈልግ አውቃለሁ። ግን እኔ ልንገርህ፣ እነኚህ በአከታታይ የተካሄዱት ሰላማዊ ሰልፎች ሁለት ነገር ግልጽ አድርገዋል። አንድ ለስርዓቱ ለአዲሱ ስርዓት ያለውን ህዝብ ያለውን ቅቡልነት፣ ድጋፍ። በሌላ በኩል ግልጽ ያደረጉት ልንገርህ፣ ምናልባት ያልተረጋጉና የሚቁነጠነጡ ኃይሎች ካሉ እጃችሁን ሰብስቡ የሚል መልእክት የደረሰ ይመስለኛል። አንድ ዝም ብሎ የቀወሰ ኮሎኔል ካልሆነ መቼም ወደዚህ የሚገባ ይመስለኛል። 24 ሰዓት እንደማይቆይ እነግርሃለሁ። ምንም ማድረግ አትችልም። እኔ እዛ ሰልፍ ገብቼ በ12 ሰዓት ተነስቼ ወጣቱን ነበር የማየው። ጉድ ነው። ለምን ምርጫ 97 አሜሪካን ነበርኩና ሲወራ በዝና ነው የማውቀው። ይሄንን አየሁ። ጉድ ነው፣ ጉድ ነው፣ ጉድ ነው ገባ እና ምንም አይነት ታንክ የሚያቆመው አይደለም። ስለዚህ መልእክቱ ደርሷል እና እንግዲህ ይሄ ነው ያለው። ይሄ ማለት ግን አንዳንድ አስከፊ ነገሮች አልፎ አልፎ አይከሰቱም ማለት አይደለም። መቼም እንደ nature of things ሊሆን ይችላል።
አሁንስ የጀመርነው መንገድ የት ነው የሚያደርሰን? ወዴት ነው እያመራን ያለ ነው? ይሄ ነው ዋና ጥያቄያችን ዛሬ።
እንግዲህ ከየት ሆነ እንደምታየው ነው። ከሰሜን ተራራ ከሆንክ እየጠፋሁ ነው ልትል ትችላለህ። እኔ እዚህን ሆኜ ነው የማየው አዲስ አበባ። ይሄ እኮ እስካሁን እኮ አንድ ሰዓት አወራ። በጎ ነገር ስታይ ይላል አንድ ብርሃን ስታይ ተከተል ይላል። ብርሃን እያየን መሰለኝ በጎ ነገር ነው።